من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون.
نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ዛሬ አላህ Subhanahu Wa Ta'ala ፍቃድ ከሆነ ላወሳችሁ የምፈልገው የሙስሊሞችን ሐቅ ያለመጠበቅ፣ ምድር ላይ ፈሳድን ማስፋፋት አላህ ዘንድ ምን አይነት ውርደት ያስቀምሳል የሚለውን በተወሰነ ደረጃ ላወሳችሁ ፈልጋለሁ በአላህ ፍቃድ። አላህ Subhanahu Wa Ta'ala ብዙ የቁርአን አንቀጽ ላይ ማዕከላችን ላይ መበዳደል እንደሌለብን እንዲሁም ደግሞ የሙስሊምን ደም ማፍሰስ እንደሌለብን፣ የሙስሊምን ደም ያፈሰሰ ጀሃነም እንደሚበላው ሁለቱም አገሩ እንደሚበላሽ ከዘረኝነት መውጣት እንዳለብን ተናግሯል አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላቱ ወሰላም ኢተቁ ዙልማ በደልን ተጠንቀቁ አሉ የአላህ መልእክተኛ። ፈኢነ ዙልመ ዙልማቱን የውመል ቂያማ በደል የቂያማ ቀን አላህ ዘንድ ራቁት የሚቆምበት ቀን ላይ ተደራርቦ ይመጣል አሉ የአላህ መልእክተኛ። ፈኢነ ዙልመ ዙልማቱን የውመል ቂያማ በደል የቂያማ ቀን ተደራርቦ ይመጣል አሉ የአላህ መልእክተኛ። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
ذلك ومن يعظم حرمات الله فهو خير له عند ربه
ومن يعظم حرمات الله فهو خير له عند ربه ይላል። የአላህን ህገ ደንብ የሚያከብርና ያንን የሚያልቅ ሰው فهو خير له ለሱ ኸይር ነው ይላል አላህ Subhanahu Wa Ta'ala። عند ربه አላህ ዘንድ ለሱ ይህ ነገር ጥሩ ነው። አላህ ሐራም ያረገውን ነገር ሐራም አድርጎ መያዙ፣ አላህ የፈቀደውን ነገር መስራቱ ለሱ ጌታው ዘንድ ኸይር ነው ይላል። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
ذلك ومن يعظم شعائر الله فإنها من تقوى القلوب.
ومن يعظم شعائر الله የአላህን ድንጋጌዎችን የሚያልቅና የሚጠብቅ ይላል فإنها من تقوى القلوب ይቺን እኮ የአላህን ህገ ደንብ መጠበቅ ከልብ ፍራቻ የምትመነጭ ነች ይላል አላህ Subhanahu Wa Ta'ala። በአሁኑ ሰዓት እንደምታውቁት የሰው ልጅን ነፍስ ማጥፋት አይጥ መግደል ያህል እንኳን ስጋት ውስጥ የማይገባበት፣ አንድ ሰው እኮ ትንኝ ራሱ ተነስቶ ለመግደል ግድግዳ ያቆሽብኛል ብሎ ይጠነቀቃል። ግድግዳ ላይ ብገድለው ግድግዳው ላይ ደሙ ይረጫል ብሎ ይጠነቀቃል። በአሁኑ ሰዓት እኮ የሰው ልጅን ደም ለማፍሰስ ሰዎች እኮ ለሰከንድ እያሰቡ አይደለም። በያዙት መሳሪያ የሰው ልጅን ህይወት ማጥፋት እኮ እየሰጉ እየፈሩ አይደለም። ለሰው ልጅ እኮ መርዝ ማብላት እየተጠነቀቁና እየፈሩ አይደለም። የሰው ልጅን ከሀገር ማባረር እኮ እንደምንም እየቆጠሩት አይደለም። የሰው ልጅን ንብረት ማቃጠል እንደምንም እየተቆጠረ አይደለም። የሰው ልጅን ክብር መንካት እንደምንም እየተቆጠረ አይደለም። እያየን ነው በየክፍለ ሀገሩ የሰው ልጆች መንገድ ላይ ታርዶ እየተጣሉ፣ አባት ልጁ እያየ እየታረደበት፣ ልጅ እያየ አባቱ እየታረደበት፣ ባል እያየ ሚስቱ እየታረደችበት ይህ ዘመን ላይ ደርሰናል። አላህም Subhanahu Wa Ta'ala ምን ይላል?
من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون.
من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል አላህ Subhanahu Wa Ta'ala። አንድችን ነፍስ ያጠፋ ይላል አላህ Subhanahu Wa Ta'ala بغير حق እስልምና ላይ መሪ ቃዲ ባለበት የገደለ ይገደላል ድብን ተደርጎ። እስር ቤት ይግባ፣ 5 ዓመት ይታሰር፣ 10 ዓመት ይታሰር፣ ቀልድ የለም። ቃዲ ባለበት ሀገር የሰው ነፍስ ያጠፋ ሰው ነፍሱ ድብን ተደርጎ ይጠፋል። አግብቶ ዝሙት የሰራ ተቀጥቅጦ ይገደላል ሸሪዓ ባለበት ሀገር። ልክ ነብዩ አለይሂ ሰላቱ ወሰላም ሲያደርጉት እንደነበረው ያቺ ዝሙት የሰራችዋ ሴት ዝሙት ሰራው ስህተት ላይ ወደቅኩ፣ የእስልምናን ድንጋጌ እኔ ላይ አቁሙብኝ አለቻቸው ለነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ሆዳ ውስጥ ልጅ ነበረና ሂጂ ይህ ልጅ ከሆድሽ ወደ ውጭ ሲወጣ ነይ አሏት ነብዩ አለይሂ ሰላቱ ወሰላም። ከመጣች በኋላ የአላህ መልእክተኛ የአላህ ህገ ደንብ እንዲቆሙባት አደረጉ። ከተገደለች በኋላ ነብዩ አለይሂ ሰላቱ ወሰላም እስልምና የሚሰጣትን መብት ሲሰጧት በዚህ ዝሙተኛ እንዴት ብሎ ጠየቋት። የዚህ ሴትያ ተውበት መዲና ላይ ላሉ ሰዎች ቢከፋፈል ለ70 ሰዎች ይበቃ ነበር አሉ የአላህ መልእክተኛ። ወደ አላህ ተመለሰች፣ ተውበት አደረገች፣ ነፍሷንም ፊዳ አደረገች። ወንጀል ላይ ወድቅ ያለው የአላህ መልእክተኛ የአላህን ህገ ደንብ አቁምብኝ በኔ ላይ ብላ መጣች። የገደለ ይገደላል። አግብቶ ዝሙት የሰራ ሸሪዓ ባለበት ሀገር ህግ ይቆምበታል። ያኔ ነው የሰው ልጅ ስርዓት የሚይዘው። ያኔ ነው የሰው ልጅ ለሰው ነፍስ ደረጃና አቅም እንዳላት የሚያውቀው። ካልሆነማ ዛሬ እኮ እነዛ ሙጅሪሞች እነዛ ሙናፊቆች ሙእሚኖቹ አንድ ወንጀል በሰሩ ቁጥር ተራራ ላያቸው ላይ እንደተጫነባቸው ይመለከቱታል አሉ ነብዩ አለይሂ ሰላቱ ወሰላም። ሙናፊቆችና ሙጅሪሞቹ ግን የፈለገ ወንጀል ቢሰሩ ዝንብ መታ አፍንጫቸው ላይ አርፋ እንዲህ ብሎ እንዳስወገዷት ይመለከቱታል። ዝንብ እዚህ ጋር መጥቶ ሲያርፍባቸው እንዲህ ብሎ ገለል እንዳረጉት ነው የሚመለከቱት። ሙእሚኖችም አንድ ወንጀል ሲሰሩ ተራራ እላያቸው ላይ እንደተጫነባቸው ይቆጥሩታል። የሙእሚኖች ባህሪ ይሄ ነው። ወንጀል ሲሰሩ ይጨንቃቸዋል። ካፊርማ ምንም ቢሰራ እንዲህ ብሎ ልክ ዝንብቷን እንዳባረራት ነው። ዲኑንም የተወ ሌላኛው ደግሞ ነብዩ አለይሂ ሰላቱ ወሰላም المفارق للجماعة ጀማን ሃይማኖቱን እስልምናን ለቆ የሚወጣ ሸሪዓ ባለበት ሀገር ይገደላል። ከዚህ ውጭ ግን የሰው ልጅን ያለምንም ተነሳስቶ ህይወት ማጥፋት አለ አላህ Subhanahu Wa Ta'ala بغير نفس أو فساد في الأرض ወይንም ደግሞ ምድር ላይ ፈሳድን ማስፋፋት አለ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ምድርን የፈጠረ ምድርን የዘረጋት ሰማይን የገነባው ንፋሱን ሽውታውን አይን የሰጠህ ጆሮ የሰጠህ የምትበላውን የሰጠህ ይህንን ሁሉ ያደረገ አላህ Subhanahu Wa Ta'ala እንድታመልክ ነው። በአላህ ላይ ማጋራት የመጀመሪያው فساد في الأرض እሱ ነው። ሽርክን ማስፋፋት፣ በአላህ ላይ ማጋራት፣ ነብዩን አለይሂ ሰላቱ ወሰላም ማመጽ፣ ቢድዓን ማስፋፋት፣ የሰው ልጆች ጭንቅላታቸውና አቅላቸውን መቀየር ከእስልምና ውጭ ያሉ አመለካከቶችን አምጥቶ ዛሬ እንደምትመለከቱት ሙስሊሞች ላይ ሌላ ነገር ጭንቅላታቸው ውስጥ ለማስገባት መሪ ተብሎ የተቀመጡ ሰዎች እየተደራደሩ ምን እናድርጋቸው ብሎ እየተደራደሩ የሰው ልጆች የያዙትን ሃይማኖት ሊቀይሩባቸው ምን እናስጨብጣቸው፣ ትክክለኛውን እስልምና እንስጣቸው ወይስ ሱፊ እናድርጋቸው ወይስ አሻኢራ እናድርጋቸው ወይስ ማቱሪዲያ እናድርጋቸው ወይስ ሐሩሪያ እናድርጋቸው ወይስ ባጢንያ እናድርጋቸው ብሎ መድረክ ላይ ቁጭ ብሎ እየተደራደሩ ነው። ይህ فساد في الأرض ነው። አላህ Subhanahu Wa Ta'ala
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ነብዩ አለይሂ ሰላቱ ወሰላም የመጨረሻ ሐጃቸው ላይ ቁርአንን ከች አደረገ። የዛሬው ቀን እስልምናን ሞልቼዋለሁ። ማንም እስልምና ላይ መደራደር አይችልም። ማንም መጨመር መቀነስ አይችልም አለ አላህ። መብት የለው መከተል እንጂ ለኛ ሀገር የሚሆነው ሃይማኖት ይህ ነው። ለኛ ሀገር ህዝብ የሚሆነው ይህ መንሃጅ ነው። ለኛ ሀገር የሚሆናቸው ይህ ነው። ከጊዜው ጋር የሚሄደው ይህ ነው። የሚያግባባን ይህ ነው። ስልጣንን ላይ እንድንቆይ የሚያደርገን ይህ ነው። ሃይማኖት እንስጣቸው አይሆንም። فساد في الأرض ነው። ይህ ነብዩ አለይሂ ሰላቱ ወሰላም تركت فيكم شيئين ያሉ كتاب الله وسنتي፣ እናንተ ዘንድ ሁለት ነገሮችን ትቼ ሄጃለሁ። لن تضلوا بعدي ያሉ ከኔ በኋላ ማንም አይጠምም አሉ ነብዩ አለይሂ ሰላቱ ወሰላም። የአላህን ቁርአንና የኔን ሱና ሐዲስን ትቼላችሁ ሄጃለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ከኔ በኋላ አትጠሙም አሉ። ما إن تمسكتم بهما አሉ እነዚህ ነገሮችን ከያዛችሁ አጥብቃችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ فساد في الأرض ለማድረግ ሽርክን ለማስፋፋት ቢድዓን ለማስፋፋት ስልጣንን ለማግኘት የበላይ ለመሆን ወንበርን ለማግኘት ሙስሊሙ ላይ የማያውቀውን ሃይማኖቱን ለመቀየር ጥረት እያደረጉ ነው። ይህም فساد في الأرض ነው። የማይሆኑ አመለካከቶችን አምጥቶ ሙስሊሙ ላይ መበተን ይህም فساد في الأرض ነው። أو فساد في الأرض አለ አላህ فكأنما قتل الناس جميعا አለ። አንዲትን ነፍስ ያለምንም ያጠፋ ሰው የሰው ልጆችን በጠቅላላ ነፍስ እንዳጠፋ ነው አለ አላህ Subhanahu Wa Ta'ala። አረ አላህን ፍራ፣ የሰውን ነፍስ አታጥፋ። ዛሬ እኮ ልጁ ተገድሎበት ነው ሚስቱ ተወስዳበት ነው? ሀገርን ልቀቅ ተብሎ ነው? ዲንን ቀይር ተብሎ ነው እንደሚተራረደው? ለክብር፣ ለስልጣን፣ ለዘር እየተራረዱ ነው ሙስሊሞች። ሙስሊሞቹ ራስ በራሳቸው ቢላዋ አሳርፎ እየተሸካሸኩ ነው። ደማቸውን እያፈሰሱ ነው። አንድችን ነፍስ ያጠፋ ሰው የሰው ልጆችን በጠቅላላ ነፍስ እንዳጠፋ ይቆጠራል ይላል አላህ Subhanahu Wa Ta'ala። ወመን አህያሃ ሕያው ያደረጋት የአንድ ሰው ነፍስ እንዳጠፋ ያደረገ ሰው አለ አላህ Subhanahu Wa Ta'ala ፈከአነማ አህያ الناس ጀሚዓን የሰው ልጆችን ነፍስ በጠቅላላ ሕያው እንዳደረገ ይቆጠርለታል። በዙልም መጥቶ ሰው አንድን ሰው ሊገድለው ሲመጣ አቅም ካለ ከልክል፣ ዝም ብለህ እንዳታይ። ሰዎች በግፍ ሲተራረዱና ሲገዳደሉ አይተህ ዝም እንዳትል አቅም ካለ። መሪ የሆነ ሰውም ደዩስ መሆን የለበትም። ሰው ልጆችን እመራለሁ ብሎ የተቀመጠም ሰው የሰው ልጆችን ነፍስ መታደግ አለበት። አይቶ ዝም ማለት የለበትም። ይውጣላቸው ይዋጣላቸው ማለት የለበትም። አንድችን የሰው ልጅ ሕያው ያደረገ አለ አላህ Subhanahu Wa Ta'ala የሰው ልጆችን ነፍስ በጠቅላላ ሕያው እንዳደረገ ይቆጠርለታል። ታውቃላችሁ የአደም ልጆች ተገዳድለዋል አይደል? ወንድሙን መጥቶ ገደለው አይደል? የሰው ልጆች በተገዳደሉ ቁጥር ያ ወንጀል ሂዶ እሱ ላይ ይወድቃል። ወንጀሉ ይደመርለታል፣ አላህ ይቀጣዋል። የሰው ልጅንም ደግሞ እንዲሁ ሕያው ያደረገ ደግሞ የሰው ልጆችን በጠቅላላ ሕያው እንዳደረጋቸው ይቆጠራል አላህ Subhanahu Wa Ta'ala። ወአን አቢ ሙሳ ረዲየላሁ ተዓላ አንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ፣ አንድ አማኝ የሆነ ለአንድ አማኝ አሉ ነብዩ አለይሂ ሰላቱ ወሰላም ከልቡንያን አሉ፣ ልክ እንደ ግንባታ ነው አሉ የአላህ መልእክተኛ። አንድ ሙእሚን ለአንድ ሙእሚን ወንድሙ ልክ እንደ ግንባታ ነው አሉ። ግንባታ ከፊሉ ከፊሉን ያጠነክራል፣ ከፊሎ ለከፊሎ ያግዘዋል። ልክ እንደ ግንባታ ነው አሉ ነብዩ አለይሂ ሰላቱ ወሰላም። የሹዱ ባዕዱሁ ባዕደን አሉ፣ ከፊሉ ከፊሉን ያጠነክራል አሉ። ወሸበከ በይነ አሳቢዒ ነብዩ አለይሂ ሰላቱ ወሰላም ልክ እንደዚህ ጣቶቻቸውን ይዞ ሙእሚን ለሙእሚን ልክ እንደዚህ ነው ብሎ ነብዩ አለይሂ ሰላቱ ወሰላም ተናገሩ። ከፊሉ ከፊሉን ያጠነክራል፣ ይረዳዋል፣ አያታልለውም፣ አያጭበረብረውም፣ ነፍሱንም አያጠፋውም፣ ገንዘቡንም አይቀማውም፣ ትዳሩም ላይ ገብቶ አይረብሽም፣ አማናውንም አይክደውም፣ ከጀርባው ነው አያታልለውም፣ አያማውም፣ አይፎግረውም፣ ምላሱንም አይሰነዝርበትም። ሙእሚን ለሙእሚን ልክ እንደ ግንባታ ነው ብሎ ነብዩ አለይሂ ሰላቱ ወሰላም እጃቸውን እንዲያድርጉ አሳዩ የአላህ መልእክተኛ። ሌላ ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም ከኛ አጠገብ የሚያልፍ አሉ የአላህ መልእክተኛ፣ ሚን መሳጅዲና በመስጂዶቻችን በኩል የሚያልፍ አሉ ነብዩ አለይሂ ሰላቱ ወሰላም፣ አው አስዋቂና ወይንም ደግሞ በገበያ አካባቢ የሚያልፍ ሰው ወማአሁ ነብሉን አሉ ከሱ ጋር ስለታማ የሆነ ነገር መሳሪያ የያዘ ሰው አሉ ነብዩ አለይሂ ሰላቱ ወሰላም ጫፉን ያዘ። የሰው ልጆችን ማስፈራራትም አይቻልም፣ ወደ እነሱም ዓላማ ማድረግም አይቻልም። ስለዚህ በሱቆቻችን መካከል የሚያልፍ ወደ መስጊድ የሚመጣ ሰው እሱ ጋር ብረት ካለ ወይንም መሳሪያ ካለ ስርዓት ያስይዘዋል ነው የአላህ መልእክተኛ። ፈልዩምሲኩዋል ይያዘዋል። ከሙስሊሞች መካከል በዚህ በያዘው ስለታማ ነገር ቢጎዳ የቂያማ ቀን አላህ ይጠይቀዋል አሉ የአላህ መልእክተኛ። እንዲሁም ደግሞ መሰሉል ሙእሚኒን አሉ የሙእሚኖቹ ሁኔታቸው ሲገለጽ አሉ የአላህ መልእክተኛ ፊ ተዋድሂም አሉ በውዴታቸው መካከል ሲገለጽ አሉ የአላህ መልእክተኛ፣ ወተራሁምህም በእዝነታቸውም ሲገለጽ አሉ ነብዩ አለይሂ ሰላቱ ወሰላም፣ ወተዓጡፍህም መተዛዘናቸውም ሲገለጽ አሉ ነብዩ አለይሂ ሰላቱ ወሰላም እንዳንድ አካል ነው አሉ ነብዩ አለይሂ ሰላቱ ወሰላም። ኢዘሽተካ ሚንሁ አሉ ከፊል ጀሰዱ ሲያመውና የሆነ ችግር ሲደርስበት አሉ ተዳአ ለሁ ሳይር الجسد የተወሰነ ከፊል አካሉ የሆነች ነገር ነካ ስታደርገው ሁሉም አካሉ እንደሚታመመው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ቢሳህሪ ወልሁማ ልክ ከትኩሳትና ልክ እንደ ወባ እንደያዘው ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ሙስሊም የሆነ ሰው ችግር ሲደርስበት አንተም ላይ ችግር ደርሶብሃል፣ አትጠራጠር። አንድ አማኝ የሆነች እህት ላይ የሆነ ሙሲባ ሲደርስባት አንተም ላይ እንደደረሰው ልታየው ይገባል። አንድ ሙስሊም የሆነ ወንድምህ ላይ ችግር ሲደርስበት አንተም ላይ እንደደረሰብህ አድርገህ ልታየውና ልትመለከተው ይገባል። ልክ እንደዚህ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ላ ተሐሰዱ አሉ፣ ሐሰድ ውስጥ እንዳትገቡ አሉ የአላህ መልእክተኛ። ምቀኝነት ውስጥ እንዳትገቡ። የሰው ልጆችን ብዙ ጊዜ ደም ለማፍሰስም ሰዎች ላይ ድንበር ለማለፍም ሰዎች ላይ ደባ ለመጣልም የሚያነሳሳቸው ሐሰድ ነው። አብዛኛው ጊዜ ሐሰድ፣ ምቀኛነት፣ ተንኮለኛነት፣ የሰው ልጆች ላይ ኸይርን ማየት ያለመፈለግ፣ የሰው ልጆች ጥሩ ቦታ ላይ ሲደርሱ ያለመደሰት፣ ምቀኛነት፣ ሐሰድ ነው የሰው ልጆች ላይ ድንበር እንዲተላለፉ የሚያደርጋቸው። ብዙ ጊዜ የሰው ልጅ እኮ ከቤቱ ተነስቶ ቀጥ ብሎ ጠንቋይ ቤት ሂዶ ሲህር አሰርቶ የሚመጣው እኮ ምንም አድርጎበታል። ሐሰድ ነው። ጥሩ ልብስ ስትለብስ አይቶ ደስ አይለውም፣ ይሄዳል። ሐሲድ የሆነ ሰው ወደ ጠንቋይ ቤት በአላህም ክዶ በነቢዩ عليه الصلاة والسلام በወረደውም ቁርአን ክዶ በአንተ ላይ ሲህርና ሸር አሰርቶ ይመለሳል። ነቢዩ عليه الصلاة والسلام لا تحاسدوا አሉ፣ ሐሰድ ውስጥ እንዳትገቡ፣ ولا تناجشوا አሉ፣ ተናጁሽ ውስጥም እንዳትገቡ አሉ ነቢዩ عليه الصلاة والسلام። አንድ ሰው ለሽያጭ ያቀረበው ንብረቱ ላይ አትደራደሩ አሉ ነቢ عليه الصلاة والسلام። ከአንድ ሰው ጋር እየተገበያየ እያለ መተ በወንድም ላይ ለማስጨመር ብለ እሱ 100 ብር ሊገዛ የነበረው በልቶ እሱን እኔ 110 ብር አደርግልሃለሁ ብለህ አትደራደር አሉ ነቢ عليه الصلاة والسلام። ተናጁሽ ውስጥ እንዳትገቡ አሉ የአላህ መልእክተኛ። ይህም ሐራም ነው። ولا يبع بعضكم على بيع بعض አሉ ነቢ عليه الصلاة። ከፊላችሁ በከፊላችሁ ሽያጭ ላይ እንዳይሸጥ አሉ ነቢ عليه الصلاة والسلام። አንዱን ለማዋረድና የአንዱን ገንዘብ ለመቀማት አንዱን ከ system ለማስወጣት እንዳትራሩት የተከለከለው ነቢ عليه الصلاة والسلام ከልክለዋል። እንዲሁም ደግሞ የአንድን ሰው ምስት መጥቶ የሚያሸፍትን ወንድ የአላህ እርግማን ይውረድበታል ነቢ عليه الصلاة والسلام። እንድትሸፍት የሚያደርጋት አረ እንደው ሳየው ራሱ የሚመጥንሽ አይመስለኝም። እንዴት አድርጋችሁ ተግባባችሁ? እንዴት አድርጋችሁ ትግባባላችሁ? አንቺ ቆንጆ ዘርሽ የተባረከ እሱ ምስኪን፣ እኔ አውቃለሁ ከዚህ በፊት ከኔ ጋር ነበር እኮ፣ እንዴት አንቺን ሊያገኝ ይችላል? ማሸፈት የአላህ እርግማን ይውረድበታል ምስትን የሚያሸፍት ሰው። ሐታ እኮ ሽምግልና ገብቶ ሰዎች ምስትን ያሸፍታል። አምናቸው ሽምግልና ጠርተሃቸው ኑ ምስቴና እኔ አልተግባባንም ተጣላም ብለህ በመሃል አስገብታቸው ምስትን ለብቻ እየወሰደ ያሸፍታሉ። ወንዱን ደግሞ ይወስድና ምስት ላይ ደግሞ ያሸፍተዋል። እኔ እንደው ሳያት ደስ አላለችኝም፣ የምትመጥንም አልመሰለኝም፣ የምትግባቡም አልመሰለኝም፣ እንደው ብትቀጥሉም ደግሞ የምትረዳዱም ልጃችሁም ጥሩ የሚሆን አይመስለኝም፣ ህይወታችሁም ሊበላሽ ይችላል ብሎ እሱንም ያሸፍተዋል፣ እሷንም ያሸፍታታል። እንዲህ አይነት ሰዎች ላይ የአላህ እርግማን ይውረድባቸዋል ነብዩ عليه الصلاة والسلام። የምትነቀስ ሴትም እንደዚሁ የአላህ እርግማን ይውረድባታል። ሪባን የሚበሉ ሰዎችም የአላህ እርግማን ይውረድባቸዋል ነብዩ عليه الصلاة والسلام። ሪባን የሚያበሉ ሰዎችም የአላህ እርግማን ይውረድባቸዋል። ምስክሮችም ላይ መጠጥ የሚጠጡ፣ መጠጥ የሚያዘጋጁ፣ መጠጥን የሚሸከም፣ የሚያደርስ፣ የሚሸጥ፣ የሚሻሻጥ ሁሉ የአላህ እርግማን ይውረድባቸዋል ነብዩ عليه الصلاة والسلام። እንዲሁም ደግሞ ተሐሉል የሚያደርጉ አንድ ሰው ሚስቱን በሶስት ፈቷ ሲያበቃ ለአንዱ ይሄድና ከሚስቴ ጋር ስለተፋታን መጋባት ስለማንችል እባክህን አግብተህ ፍታልኝ ማለት፣ እንዲህ አይነት ሰዎችም ላይ የአላህ እርግማን ይውረድባቸዋል። የአላህ መልእክት አላህ ሐራም ያደረገውን ነገር ሐላል ለማድረግ የሚጣጣሩ ሰዎችም ላይ የአላህ እርግማን ይውረድባቸዋል። ስለዚህ ከፊላችሁ በከፊላችሁ ላይ ግብይት ላይ እንዳይደራደራሉ የአላህ መልእክተኛ። ወላ ተባገዱ ጥላቻም ውስጥ እንዳትገቡ አሉ የአላህ መልእክተኛ። እንዳትጠላል፣ አብረህ እየሰገድክ፣ አብረህ ተወልደህ አድገህ፣ አብረህ መስጊድ ገብተህ ቁርአን እየቀራህ፣ አብረህ ቃል አላህ ወቃል ረሱል እያልክ፣ አብረህ ሰሃቦችን እየጠራ እየጠቀስክ ጥላቻ ውስጥ እንዳትገቡ አሉ ነብዩ عليه الصلاة والسلام። ወላ ተዳበሩ ጀርባም እንዳትሰጣጡ አሉ የአላህ መልእክተኛ። በአካል ጀርባ መሰጣጠትም ይሁን ያለ መግባባትም ይሁን ላለመግባባት አስቦ ገምቶ መሄድ ይሁን እንዲህ አይነት ነገር እንዳታደርጉ አሉ የአላህ መልእክተኛ። ወላ የቢዕ ባዕዱኩም አላ በይዕ ባዕዲሂ አሉ። ከፊላችሁ በከፊላችሁ ሽያጭ ላይም እንዳይሸጥ አሉ የአላህ መልእክተኛ። ወኩኑ ኢባድላሂ ኢኽዋና የአላህ ባሪያዎች ወንድማማቾች ሁኑ አሉ የአላህ መልእክተኛ። አልሙስሊም አኹል ሙስሊም አሉ። ሙስሊም ለሙስሊም ወንድም ነው አሉ ነብዩ عليه الصلاة والسلام። ላ የዝሊሙሁ እንዳይበድሉ አሉ የአላህ መልእክተኛ። አዙልሙ ዙልማቱን የውመል ቂያማ በደል የቂያማ ቀን ተደራርቦ ይመጣል። ወላ يحقره አሳንሶም እንዳይመለከተው አሉ ነብዩ عليه الصلاة والسلام። አሳንሰ እንዳትመለከት ከአንተ ጎሳ ስላልሆነ፣ ከአንተ ዘር ስላልሆነ፣ ውበቱ ስላላማረ፣ አለባበሱ ስላላማረ፣ ንግግሩ ስላልጣፈጠ፣ ከአንተ ጋር ስላልተግባባ የበታች አድርገህ እንዳትመለከተው አሉ ነብዩ عليه الصلاة والسلام። ለአንድ ሰው በሸር በኩል አንድ ወንድሙን የበታች አድርጎ መመልከቱ ብቻ በቂ ነው አሉ የአላህ መልእክተኛ። ተዋርዶ ጀሃነም ለመግባት በቂ ነው አሉ። የበታች አድርጋችሁ እንዳትመለከቱ አሉ። ወላ يخذله እንዳያዋርደው አሉ። አተቅዋ ሃሁና አላህ መፍራት ብሎ ማለት እዚች ጋር ነው አሉ ነብዩ عليه الصلاة والسلام። ويشير إلى صدره ثلاث مرات ወደ ደረታቸው እያመላከቱ ነብዩ عليه الصلاة والسلام አተቅዋ ሃሁና አተቅዋ ሃሁና አተቅዋ ሃሁና አሉ ነብዩ عليه الصلاة والسلام። አላህን መፍራት ብሎ ማለት እዚህ ውስጥ ነው። አላህን መፍራት ብሎ ማለት እዚህ ውስጥ ነው። አላህን መፍራት ብሎ ማለት እዚህ ውስጥ ነው አሉ። ለሁሉ ነገር ቁንጮ የሚሆን ነገር እዚህ ውስጥ አለ። አላ አሉ ነብዩ عليه الصلاة والسلام አዋጅ وإن في الجسد مضغة አሉ። እሰውነት ውስጥ እኮ ቁራጭ የሆነች ስጋ አለች አሉ ነብዩ عليه الصلاة والسلام። እሷ ከተስተካከለች ሰውነት በሙሉ ይስተካከላል አሉ። ወኢዛ ፈሰደት እሷ ከተበላሸች ፈሰደል ጀሰዱ ኩሉሁ አሉ። ሰውነት በሙሉ ይበላሻል አሉ። አላ ወሂየል ቀልብ አሉ። እሷም ቀልብ ነች አሉ ነብዩ عليه الصلاة والسلام። ቀልቡ የተበላሸ ሰው ሐራም ቢበላ ግድ የለውም፣ ሰውን ቢያማ ግድ የለውም፣ የዝሙት ንግግር ቢናገር ግድ የለውም፣ ዝሙት ቢሰራ ግድ የለውም፣ ሽርክ ቢያሻርክ ግድ የለውም፣ ወደ ሽርክ የሚጣሩ ንግግሮችን ቢናገር ግድ የለውም፣ ሰውን በጥፊ ቢል ግድ የለውም፣ ሰውን በካራቴ ቢል ግድ የለውም፣ የሰውን ገንዘብ ቁርጭም አድርጎ ቢበላ ግድ የለውም፣ ሐራም ማየት ግድ የለውም፣ ከሴት መቀላቀል ግድ የለው፣ የአባት እናት ሐቅ መጣስ ግድ የለው፣ ለምንም አይበገርም ቀልቡ የተዘጋ ሰው። አላ ወሂየል ቀልብ አሉ ነብዩ عليه الصلاة والسلام። እሷም ቀልብ ነች አሉ የአላህ መልእክተኛ። ቢሐስቢ እምሪን አሉ በአንድ ሰው من الشر በሸር በኩል أن يحقر أخاه المسلم በሸር በኩል ለአንድ ሰው ይበቃዋል ሙስሊም ወንድሙን የበታች አድርጎ መመልከት አሉ ነብዩ عليه الصلاة والسلام። كل المسلم على المسلم እያንዳንዱ ሙስሊም በከፊል ሙስሊም ላይ አሉ ነብዩ عليه الصلاة حرام ሐራም ነው አሉ። دمه ደሙን ማፍሰስ ሐራም ነው አሉ የአላህ መልእክተኛ ነብዩ عليه الصلاة والسلام። ለሰሃቦቹ ድሃ ብሎ ማለት ማን ነው ብሎ ሲጠይቋቸው መጠቃቀሚያ የሌለው ነው አሏቸው ለአላህ መልእክተኛ። ላ እንደዛ አይደለም አሉ የአላህ መልእክተኛ። መጠቃቀሚያ የሌለው ሰው ከችግር በኋላ ምን አለ? ደስታ አለ። ከደስታ በኋላ ደግሞ ችግር አለ። ሁሌ ተመቻችቶልህ አትኖርም። የሆነ ቀን ሊከፋ ይችላል። ከፊል ቀኑ ደስታ ሊመጣ ይችላል። የሆነ ቀን ስትደሰት የሆነ ቀን ልትከፋ ትችላለህ። እናትህም ልትሞትብህ ትችላለች። አባትም ይሞታል፣ ልጅህም ይሞታል። አገር ለቀህ ትሄዳለህ። ራስህን ነፍስህን ታጣለህ፣ ቀብር ውስጥ ትገባለህ። ድሃ ብሎ ማለት ይህ አይደለም አለ። የቂያማ ቀን ሰላት ሰግዶ ሰላቱ ተቀባይነት ኑሮት ይመጣል። ጾም ጾሞ ጾሙ ተቀባይነት ኑሮት ይመጣል። ሐጅ አድርጎ ሐጁ ተቀባይነት ኑሮት ይመጣል። ኸይር የተባለ ነገር ሰርቶ አላህ ተቀብሎት ይመጣል፣ ይቀርባል። ከፊሉን ደሙን አፍስሶታል፣ ተነስቶ ይከፈለዋል ነብዩ عليه الصلاة والسلام። ከፊሉ ደግሞ በምላስ ሸርክቶታል፣ ይከፈለዋል አሉ የአላህ መልእክተኛ። ከፊሉ ክብሩን ነክቶታል፣ ይከፈለዋል። ከፊሉ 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 ይደረግና እንደሱ ዘንድ ያለው ነገር መክፈል የማይችልበት ደረጃ ላይ ሲደርስ አሉ የነዛ ሰዎች ወንጀል ይመጣና እሱ ላይ ይጫናል። ከዛ በኋላ ጀሃነም ይወረወራል። ሙፍሊስ ብሎ ማለት ይህ ነው አሉ ነብዩ عليه الصلاة والسلام። አላህ ይጠብቀን። ድሃ ብሎ ማለት ይህ ነው። ኸይር ሰርቶ ሸርን ሰብስቦ መጥቷል።
إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون.
إن الصلاة تنهى عن الفحشاء والمنكر። ሰላት እኮ ፋሕሻ አስጠሊ ከሆነ ነገር ከሙንከር ትከለክላለች። ይሰግዳል፣ ሰላቱ ጫና አያደርግበትም። ይጾማል፣ ተጽዕኖ አያደርግበትም። ዚክር ይዘክራል፣ ምንም አይነት ተጽዕኖ አያደርግበትም። ሰደቃ ይሰጣል፣ አላህን ለመፍራት አያግዘው። ይህ አቂባው የሚፈራለት ሰው ነው። ሙእሚኖቹ ኸይር ስራ በሰሩ ቁጥር ተቅዋቸው እየጨመረ፣ ነሻጣቸው እየጨመረ፣ መጥፎ ነገር እየራቁ ወደ ኸይር እየተሽቀዳደሙ ይመጣሉ። ሰላትም አንደኛው ባህሪያ ደግሞ ሙንከር ከሆነ ነገር ትከለክላለች፣ ከማሲያ ትከለክላለች። ስለዚህ ነብዩ عليه الصلاة والسلام አንድ ሙስሊም ላይ የአንድ ሙስሊም ደም ሐራም ነው አሉ ነብዩ عليه الصلاة والسلام። ክብሩም ደሙም ሐራም ነው። በሌላም ሐዲስ ምን ይላሉ የአላህ መልእክተኛ? المسلم أخو المسلم፣ ሙስሊም ለሙስሊም ወንድም ነው አሉ ነብዩ عليه الصلاة والسلام። ምናልባት ሙስሊም ለሙስሊም ወንድም ነው እየተባለ በአሁኑ ሰዓት እየተነገደ ነው። ሰዎች ሽርክ ላይ እየታዩ ያለ መከልከል በራሱ ሙስሊምን መርዳት ነው ብሎ እያሰቡ ነው። አቅላቸው የተቀየሩ ሰዎች ወደ ማዕሲያም ሲሄድ መከልከል ይህም መርዳት ነው አሉ ነብዩ عليه الصلاة والسلام። انصر أخاك ظالما أو مظلوما አሉ የአላህ መልእክተኛ። ወንድምህን ተበዳይም በዳይም ሲሆን ርዱት አሉ የአላህ መልእክተኛ ለሰሃቦቹ። قالوا ننصره إذا كان مظلوما አሉ። ተበዳይ ከሆነ እንረዳዋለን፣ ከጎኑ እንቆማለን። ይረዳል። በቃ ሰሃቦች ዘንድ ምንም ችግር የለም። ገባቸው ኢማን የሚባለው ነገር። አላህ ከሙሃጅሮችና ከአንሳሮች ወዶ ተቀበላላቸው፣ መሰከረላቸው። رضي الله عنهم ورضوا عنه አለ አላህ። አላህም ወደደላቸው፣ እነሱም ወደዷል። ገንዘቤም እንዲህ እንዲህ አይነት ቦታ እንዲህ አይነት ነገር አለኝ ውሰድ፣ ለአላህ ዲን ብላችሁ አይደለ ከመካ አገራችሁን ለቃችሁ ቤተሰቦቻችሁን ዘመድ አዝማዶቻችሁን ለዲን ብላችሁ አይደል እንደ ለቃችሁ የመጣችሁት፣ share እንደራረግ ሲሉ ነበር። ስለዚህ ነብዩ عليه الصلاة والسلام በዳይም ተበዳይም ሲሆን ርዱ ሲሏቸው ተበዳይ ከሆነ እንረዳዋለን። እሺ በዳይስ ሲሆን አሏቸው ለነብዩ عليه الصلاة والسلام تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከዙልሙ ትከለክለዋለህ አሉ ነብዩ عليه الصلاة والسلام። ይህ እርዳታ ነው አሉ የአላህ መልእክተኛ። በሽርክ ሲጨማለቅ አይተህ ዝም የምትለው ከሆነ ሙስሊም ለሙስሊም መደጋገፍ ነው፣ ይህ ውሸት ነው፣ ይህ ባጢል ነው። ቢድዓን ሲያጨማልቅ አይተህ ዝም የምትለው ከሆነ እየበደልከው ነው፣ እየረዳኸው አይደለም። ይሄ ወንድማማችነት አይደለም፣ ጠላት ነው። ይሄ በተስማማንበት ነገር ተስማምተን ባልተግባባንበት ተቻችለን ምናምን ይህ ውርደት ነው። ውርደት እያሸከም ነው፣ እየበደልከው ነው። አማመላ ትጠይቅበታል። ኻይነ ዙልም ማለት ካለበት ነገር ትከለክለዋል። በምላስም መናገር ቢሆን፣ ደብዳቤ በመጻፍ ቢሆን፣ በስልክም ቢሆን፣ ያንተን ማይቀበል ከሆነ በሌላ ሰው በኩል በማስመከርም ቢሆን፣ በሚገባው ሁኔታ ከሽርክም ከሆነ ከሽርኩ እንዲጸዳ፣ ቢድዓም ከሆነ ከቢድዓው እንዲላቀቅ፣ ውሸታምም ከሆነ ከውሸቱ እንዲወጣ፣ ሐራም የሚበላ ከሆነ ሐራሙን እንዲተው ትረዳዋል። ይህ ነው መርዳቱ አሉ ነብዩ عليه الصلاة والسلام። ስለዚህ ሙስሊም ለሙስሊም ወንድም ነው። لا يخونه አሉ፣ ኺያና እንዳያደርግ እንዳታልለው አሉ ነብዩ عليه الصلاة والسلام። ኺያና የተጠላ ነው እስልምና ላይ ማታለል፣ ማጭበርበር፣ ውሸት፣ አማናን ያለመጠበቅ። ድሮ እኮ ሌሎች አካሎችም አማናን የሚያስቀምጡት የት ነበረ? ሙስሊሞች ጋር። አማና ሲነሳ እኮ ኢማን ይነሳል አይደል እንዴ? ምድር ላይ እኮ አማና ጎደለ ነው። በቃ እኛ አበላሸን፣ እኛ አጭበረበርን እንጂ የአላህን አማና ደግሞ በስነ ስርዓት የሚጠብቁ ትክክለኛ ሰዎች አሉ። ትክክለኛ ሰዎችማ ከምድር ላይ ሲወገዱ ቅያማ ይቆማል። ነብዩ عليه الصلاة والسلام ቅያማ የምትቆምባቸው ሰዎች ሽራሩል ኸልቅ ናቸው አሉ የአላህ መልእክተኛ። መጥፎ ሰዎች ላይ ነው ቅያማ የሚቆመው አሉ የአላህ መልእክተኛ።
ደበኛዎች፣ ሙሽሪኮች፣ ሙጅሪሞች ላይ ነው ቂያማ የሚቆመዋል። እነዛ ቀልባቸው ላይ ኢማን ያላቸው ሰዎች ንፋስ መታ ሽው አድርጋ ትወስዳቸዋል። የለም። ስለዚህ አሁንም እስልምና ታማኝ ነው። የእስልምና ልብስ ለብሶ የሚያጭበረብሩ ሰዎች ሊኖሩ ይችላሉ። እስላም ግን ድሮም ታማኝ ነው፣ አሁንም ታማኝ ነው፣ ወደፊትም ታማኝ። ስለዚህ ኺያና እንዳያደርጉ አሉ የአላህ መልእክተኛ። ወላ የክዚብሁ እንዳይዋሸውም አሉ የአላህ መልእክተኛ። ውሸት የሙናፊቆች ነው።
إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون.
አንተ እኮ የአላህ መልእክተኛ ነህ ይላሉ። አላህ ደግሞ ሙናፊቆች ውሸታሞች ናቸው አለ። አውቆ ነው የሚያጭበረብሩ። ውሸት የሙናፊቆች ባህሪ ነው፣ የሙእሚኖች ባህሪ አይደለም። ውሸት ያለበት ሰው በአስቸኳይ ተንገብግቦ ወደ አላህ ሊመለስ ይገባዋል። ውሸት የሙናፊቆች ባህሪ እንጂ የሙስሊሞች ባህሪ አይደለም። እንዳይዋሸው አሉ ነብዩ አለይሂ ሰላቱ ወሰላም። ወላ يخذله እንዳያዋረደውም አሉ። ሙስሊምን ማዋረድ በጣም የተከለከለ ነው፣ ሐራም ነው። አይቡን እየተፈላፈልክ አውጥተህ ማዋረድ፣ አላህ የደበቀለትን ነገር እየፈለፈልክ ማዋረድ የተከለከለ ነው። ነብዩ አለይሂ ሰላቱ ወሰላም የሙእሚኖችን ጉዳይ ተው አሉ የአላህ መልእክተኛ። የሙእሚኖችን አይብ የሚከታተል ሰው አሉ የአላህ መልእክተኛ፣ አላህ ቤት ውስጥ እንኳን ሆኖ ቢሆን መኝታ ቤት እንኳን ውስጥ ሆኖ ቢሰራ አላህ አደባባይ ላይ አውጥቶ ሳያዋርደው ሳይቀምሳት አይሞትም አሉ የአላህ መልእክተኛ። የሙስሊሞችን አይብ እየተከታተለ ውጭ የወጣ ማዕሲያን ማውገዝ አይቻልም ማለት አይደለም። ግልጽ የወጣን ወንጀል መናገር ማውገዝ አይቻልም ማለት አይደለም። በአሁኑ ሰዓት እኮ ተውበት እንኳን ብታደርጉ እኮ ተውበት ማድረግ አይቻልም የሚሉ አሉ። ከዚህ በፊት ካፊር ነበረ ለምን ሰልሞ መስጊድ ይገባል የሚሉ ሰዎች አሉ። በአሁኑ ሰዓት እናውቀዋለን። ከዚህ በፊት እኮ ካፊር ነው ሰልሞ ነው የሚሉ የሚደራደሩ ሰዎች አሉ። በአላህ ዲን ላይ አላህ መብት ባልሰጣቸው ነገር ላይ እኮ የሚደራደሩ ሰዎች አሉ። ከዚህ በፊት እኮ ወንጀለኛ ነበረ አውቀዋለሁ፣ አሁን እንዴት ዳዕዋ ሊያደርግ ይችላል? አሁን እንዴት መስጊድ ገብቶ ሊቀራ ይችላል፣ ሊያስቀራ ይችላል ብሎ የሚደራደሩ ሰዎች አሉ። አይቻልም ብሎ እኮ ሐራም የሚያደርጉ ሰዎች አሉ። የሙስሊሞችን አይብ የሚከታተል ሰው አላህ መኝታ ቤቱ እንኳን ቢሆን አይቡን አደባባይ ላይ አውጥቶ ውርደትን ሳያለብሰው አይሞቱም አሉ የአላህ መልእክተኛ። ስለዚህ ዙልም በደል እንደማይቻል አውቀን ጥንቃቄ ማድረግ አለብን። ይህ ነፍስ ግድያ የሚባለው ነገር በተለይ በአሁኑ ሰዓት የተስፋፋበት የምናውቀው ነገር ነው። ሁላችንም በምንችለው ያህል እናውግዝ፣ ዳዋ እናድርግ፣ ከዘረኝነት እንውጣ። በተለይ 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 በዚያውም በደቡቡ አካባቢ በአሁኑ ሰዓት እየተሰማ ያለው ነገር ጆሮውን ቆርጦ ለመውሰድ እኮ የሚቀርብ ነገር ነው። አብሮ ተወልዶ አድጎ ተጋብቶ አብሮ እየበሉ አብሮ እየጠጡ አንድ መድረሳ እየቀሩ አንድ መስጂድ እየተሰገደ ደም መፋሰስ ይህ ትልቅ አይብ ነው። የእስልምና ልብስ ለበስን እንጂ እስልምናን አላወቅነው። ከዚህ በፊት ሌሎች አካሎች በየቦታው የሰውን ደም ሲያፈሱ ስንቃወም የነበርን ሰዎች እኛ ጋር መከሰቱ ደግሞ በጣም አሳፋሪ ነገር ነው። ሙስሊሞች ናቸው የሚባል ሰዎች መካከል ደግሞ እንዲህ አይነት ነገር መከሰቱ ውርደት ነው። አላህ ደግሞ እንዲህ አይነት ሰው አዋርዶ ህይወቱን አበላሽቶ ደግሞ ወደ አኼራ ይወስደዋል። ማንም የማንንም ነፍስ አጥፍቶ ደግሞ ተደስቶ አይኖርም። ማንም በማንም ነፍስ ቀልዶ የማንንም ንብረት በልቶ አይኖርም። አላህ ለሁሉም ነገር ደራሺ አዋቂ ነውና ውርደትን ያለብሰዋል፣ ያከናንበዋል። ስለዚህ ዘረኝነትን መራቅ አለብን፣ ዙልምን መራቅ አለብን፣ በደልን መራቅ አለብን፣ አምባገነንነትን መራቅ አለብን፣ ዘረኝነትን መተው አለብን፣ ከውስጣችን ማውጣት አለብን። ጃሂሎችም አላህን እንዲፈሩ ልንነግራቸው ይገባል። አምባገነኖችም አላህን እንዲፈሩ ልንነግራቸው ይገባል፣ ልናደርስላቸው ይገባል። በእንዲህ አይነት ነገር ደግሞ ስልክ በመደወልም ይሁን በማቀጣጠርም ይሁን በመነጋገርም ይሁን በማናገርም ይሁን መርዳት የለብንም። ከረዳን ነፍስ ግድያ ውስጥ እንጠየቃለን። ሐራም ከሆኑ ነገሮች አላህ ይጠብቀን። ሐላልን ሰርተን ሐራምን ተጠንቅቀን የቂያማ ቀን ከነቢዩ አለይሂ ሰላቱ ወሰላም ጋር ሐውዳቸውን ጠጥቶ ጀነት ከሚገቡ ሰዎች አላህ ያድርገን። ለሁላችንም እንሽራህ ሰድር አላህ ይስጠን። ባጥልን ደግሞ انتشار የሚያደርጉ ሰዎች አላህ ሂዳያ ይስጣቸው። ካልሆነ ደግሞ በመሃል ገብቶ እየረበሹ ሙስሊሙ ራስ በራሱ የሚያስጨፈጭፉ ሰዎች አላህ ራሱ ይበቀላቸው። ለሌላው ሰው ኢብራ للሙዕተብሪን አላህ ያድርጋቸው። ከሸራቸው ከትዕቢታቸው አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።